ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እንዴት ነው ጤናችሁ? ሁሉ ሰላም ነው? በአላህ ሰላም እንድትሆኑ የሁል ጊዜ ጸሎቴ ነው። እህት ወንድሞቼ ስደት ላይ ያላችሁ እንዴት ነው? ስራ እንዴት ነው? ብዙ ሴቶች የተጨናነቁ አላሰባቸው እየገቡ ስለሆነ ራሳችሁ ጠብቁ። ስደት አያልቅም፣ ስደት አያልቅም፣ መጨረሻ የለውም። ግን በቃ ራሳችን ጠብቀን ተፋቅረን ስደት ላይ ሆነን ራስ በራሳችን ልንተሳሰብ ይገባል። ሀገራችን ሰላም አድርጎልን ደግሞ ሀገራችን ሄደንም ሀገራችን ሰላም እንዲሆን፣ ፍቅር ሁሉ ብሔር ብሔረሰቦች ሰላም እንዲሆን ምኞቴ ነው። እኔ መናገር የምፈልገው ደግሞ ያ ልጅ የተከሳች ልጅ የፌቨን እናት ገዳይ ስትናገር ትናንት ሰምቻት በጣም ነው ያዘንኩት፣ በጣም ነው የተናደድኩት። እውነቴን ነው የምላችሁ፣ አንዳንድ ሴቶች ጭካኔ ስናበዛ በጣም ጥሩ አይደለም እና ለምን ልጅህም ቢሆን ወንጀል ቢሰራ ለነፍስህ ነው መፍረድ ያለብህ እንጂ ሁሉ ወንጀሉ ሸፋፍነ ማለፍ ነገ ለእኔ ይደርሰኛል ማለት አለብን። እና ዥዌ ዥዌ እየተጫወተች የሞተችው እንጂ ባለቤቴ አያርግም አይደለም ባለቤቴ እኔም በልጄ ማለፍ ራሱ አይቻልም። በአሁን ሰዓት ከባድ ነው እና ለነፍሳችን ማሰብ አለብን። ላይ ሰማይ ይፈረድብናል። ሰው እንደዛ ሆነ ነው ወንጀል የበዛ። ሴት ራሱ መንገድ ላይ የሄድኩ ነው፣ ደክሞኝ ነው። ሴትየዋ ራሱ ከባሏ ጋር ትሻለ። ሁለቱም ወንጀለኞች ናቸው። በህግ መጠየቅ አለባት። እሷ ራሱ ጨካኝ ነች። አልገደለም አላረግም ማለቷ በጣም ስህተት ነው፣ የማይሆን ነገር ነው እና እሷ ራስ መታሰር አለባት ከባለቤቷ ጋር። 25 አይደለም እሷም መግባት አለባት። ለልጆቿ ብታስብ ብትሸገር ራሱ ለኢትዮጵያ ሕዝብ አግዘኝ ልጆችን ያሳድጋቸው ብትል ማንም ሰው ያግዛታል። እውነቴን ነው የምላችሁ። ዋሽተህ ከመፍረድ እውነት ይዘህ የሰው ችግር መንገር ይሻላል። እኔ ለባለቤቴ አይደለም እንደዚህ አደባባይ ወጥቼ ልናገር፣ እውነቴ እኔማ አፈርኩ። ባለቤቴ ደፍሮ እየተባለ እኔ ሰው እንዳያይም ራሱ አልፈልግም። ሚዲያ ላይ አይደለም ልወጣ፣ ከቤት ራሱ አልወጣም ነበር። ማፈር ድፍረት ነው ይሄ መናገር በራስና እህት ወንድሞቼ ልቦና ይስጠን፣ ልቦና ይስጠን፣ ፍቅር ያብዛልን። ሰይጣን የያዘው ደግሞ እንግዲህ ልቦና ይስጠን ማለት ይፈልጋለሁ። ወዳችኋለሁ፣ አክብራችኋለሁ። Like እና share ማድረግ አትረሱ። Subscribe ደግሞ አድርጉኝ።